ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ።
ከዛ ላይ በኩባያ ነገር ነው እንደዚህ አንስቶ የረጨብኝ። ከዛ ቻው የለሁም እኔ ድሬዳዋ ገብቻለሁ። ለካስ ተፈራግጬ ተደባድቤ ሁሉ የትና የት ግማሹ ህዝብ ጥሎኝ ሄዶ የተወሰንን ሰዎች ብቻ ነን የቀረ ነው። የሆነ እንደ ፀሐይ ብርሃን የመሰለ ብርሃን ውስጥ ነው የሚወስደኝ። በከፊል አንዳንድ ቀን እንደውም አጥማቂዎቹን አያለሁኝ ሲሰውራቸው፣ የጸበሉ ግርማ ሞገስ አወጣጡ፣ ሰው ሲለፈልፍ እዛ ጋ አጋንንት ያለበት መንፈስ ያለበት ሲያስጮህ እናንተ እንዳትደነግጡ ባታዩት ይመረጣል። አንደኛ ለሰማዕቱ ክብር እንዴ ንስሐ ባገባ ይሻል ነበር። እዛ ቄሱ ጋር ሄደን ንስሐ ዑራኤል ከገባ በኋላ ህይወትህ እንደዚህ እየተመሰቃቀለ መጣ። በቃ ደስተኛ አልሆንም፣ ከሰው ጋር ያጣላኛል፣ ለሰው ደህና ነገር አድርጌ መልካም ነገር አድርጌ ሰው በክፉ ያየኛል። በቃ ማኪያቶን ይዞ እንዴት ነው አንድ እቺ ትንሽዬ ሲኒ ነች አይደለ? እሷ አቅም አጣሁኝ። በቃ ሰውነቴ እየመነመነ እንትን እያለ ጸጉሬ ልክ እንደ ዶሮ እንደ ድመት ጸጉር እየሳሳ እየረገፈ እይታዬ እንደሌለኝ ይገባቸዋል። እንደዚህ ቤተክርስቲያን የቆዩ ሰዎች በጣም ይገባቸዋል። አሁን ድሬዳዋ ቢሆን ማንም አይረዳህም። ወይ ቻርጁ አልቆ ነው ነው የሚልህ። ያይን ቻርጁ አልቆ የሆነ ልጅ እንዳውም ቻርጁ አልቆ ነው ካዲያ እንዴት አየህ አለኝ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። Subscribe በማድረግ ቤተሰብነታችሁን አጋርነታችሁን እንድትገልጹልን እንወዳለን። ዛሬም እንግዲህ በበርሜል ቅዱስ ጊዮርጊስ አንድ ወንድማችንን እንግዳ አድርገን ይዘንላችሁ መጥተናል። እንግዳችን ለምን ወደኛ መጣ? እንዴት መጣ? በርሜል ቅዱስ ጊዮርጊስ ጋርስ ያገናኘው ነገር ምን አለ? የሚሉትን ሀሳቦች እያነሳን የሰማዕቱ የቅዱስ ጊዮርጊስን ገቢረ ተአምር እየተመሰከርን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ መንፈሳዊ ጥሪያችን ነው። እንግዳችን በቅድሚያ ጥሪያችን አክብረህ ስለተገኘህ እጅግ አድርገን እናመሰግናለን።
ስለጋበዛችሁ በልዑል እግዚአብሔር ስም አመሰግናለሁ።
እንተዋወቅ።
ሳሙኤል እባላለሁ። ሳሙኤል እንግዳ ደብረ ወርቅ። የምኖረው የተወለድኩት ድሬዳዋ፣ የምኖረው አሁን ያለሁት ደግሞ እዚሁ አዲስ አበባ።
እሺ ሳሚ፣ ያው ስልክ ደወልክልኝ በአጋጣሚ በርሜል ጊዮርጊስ ሂደህ ነበረ። የተለያዩ ሚዲያዎች ላይም አይተናል በትክክል የሰጣቸውን ምስክርነቶች። እስኪ ለየት ያለ የምትነግረኝ ስለ በርሜል ጊዮርጊስ ያነሳቸው ሀሳቦች በተለየ መልኩ የምታወራኝ እይታዎች ካሉ እስቲ ያጫውተኝ።
አዎ፣ በርሜል ቅዱስ ጊዮርጊስ ያው እንደ ማንኛውም ጸበል ጸበል ነው። በሰፈራችን በምን ምን እንዳለው ታበላልጣላችሁ ለሚሉ ሰዎች ምንም የሚበላለጥ ነገር የለውም። የመሰወሩ ነው እንጂ በሁሉም አድባራት ደብራት ላይ ምስክርነት እንሰማለን። ተደርጓል፣ ለእኛም ተደርጎልናል። የበርሜል ጊዮርጊስ ግን ለየት የሚያደርገው ምንድን ነው? ስርዓቱ ከጸበል አወጣጡ፣ አጠማመቁ፣ አሳሪ ፈቺዎቹ የሚያስጠምቁ ሰዎች ያላቸው ስርዓቱ አይደለም። ጸበል እንኳን የሚቀዳበት የጄሪካኑ የእንትኑ ስርዓቱ በ color በ color ነው። 5 ሊትር 10 ሊትር ሰው እንዳለው እንዳቅሙ። ምክንያቱም አይነ ስውር አለ፣ አቅመ ደካማ አለ፣ ለይቶ ይዞት እንዲሄድ ማለት ነው። በየ color ኡ በየእንትኑ ነው የሚያስቀምጡት። ያንን የሚያደርጉት መቼ ነው? ከሌሊት 5 ሰዓት እስከ 8 ሰዓት ይቀዳል። 8 ሰዓት እዛ የበረከት ስራ ሲሰሩ የነበሩ ሰዎች እንትን ይላሉ፣ ቀድሞ ይገባሉ፣ ይጠመቃሉ። እንደኛ አይነት ደግሞ ያለበት ተቸግሮ ለሄደ ሰው ቤተ ክርስቲያኗ ልዩ case በሚል በየቀኑ ገብቶ እንዲጠመቅ መፍትሄ እንዲያገኝ ማለት ነው። ያ የራሳቸው የገዳሙ አሰራር ነው። ለየት የሚያደርገው ይሄ ነው። እኔ መጀመሪያ ሲሄድ ቦኖ ለመውሰድ ነው መጀመሪያ ልብሳችንን አስቀምጠን የገባን ቀን በ29 ግንቦት 29 ነበር የሄድነው በ2015 ማለት ነው። ሰው ነው እየመራኝ ይዞኝ ሄደው። ለእኔ ብዙም አልታወቀኝም። ይሄን ልጅ ግን ከነገ ጀምሮ በልዩ case ስለሚገባ አብሮ የሚያስጠምቀው ሰው አብሮ ገብቶ መጠመቅ ይችላል። በማንኛውም ሰዓት ሌሊትም ቢመጣ ቀንም ቢመጣ በሰዓት ገደብ የለውም ለሱ። እንትን በተቻላችሁ መጠን ይዛችሁ ስትመጡ አብራችሁ ተጠመቁ ነው ያሉት። ይሄ ከሌላው ደብር ለየት የሚያደርገው ነው።
በትክክል። አሁን ለምሳሌ እንዳልከው በርሜል ቅዱስ ጊዮርጊስ ከሌሎች ጸበሎች የሚለየው ብዙ ነገር አለ። ያው ፈጣሪ እኛ እንድንድንበት፣ በዚህ ዘመን ያለን ትውልድ እንድንድን የተለያዩ ነገሮች፣ ለምሳሌ ሰው የዝክር የሚመጣለት ዝክር በመብላት በዛ የሚፈወስ ሰው ይኖራል። የጸበል ጻድቅ በመቅመስ በዛ የሚድን ሰው ይኖራል። በተመሳሳይ በዚህ ዘመን ደግሞ በዚህ ዘመን ላለን ትውልዶች መዳኛ እንድንሆን ተአምረኛው ሰማዕቱ ቅዱስ ጊዮርጊስ ኃይሉን የሚገልጽበት ይህ ታላቅ ጸበል ወጥቶልናል። እግዚአብሔር የተመሰገነ ይሁን። ጸበሉም አሁን 10ኛ ዓመቱን ይዟል። እንግዲህ ከወጣ አሁን 2016 ግንቦት 23 10ኛ ዓመቱ አክብሯል። ጸበል ሁኖ በቃ በስነ ስርዓት ተባርኮ ለጸበል አገልግሎትነት መዋል ከጀመረ ጀምሮ ማለት ነው። እና እንዴት ነበር አንተ ጋር እስቲ የነበረው ነገር? እስኪ መጀመሪያ ላይ ስትሰወር የነበረው ከህመም ባሻገር እስቲ ይህንን ነገር እስቲ ንገረኝ። እንዴት ነበር የነበረው ነገር?
አዎ፣ በእርግጥ አይኔ አያይም፣ ምንም የማየው ነገር የለም። እየተመራው ነው የሄድኩትኝ። አሁን ይሰውራል ሲባል እሰማለሁኝ። በፊት ያው ይሰውራል ማይል ሲባል የሆነ የምታየው ነገር አለ፣ በእይታ ውስጥ የምታየው ነገር አለ። እኔ ደግሞ እዛ ጋር አይኔ እያየ አይደለም እንደ ሰው ቶሎ ቁምጣ ቀይሮ እንኳን በርሜሉ ስር የመግባት ነገር የለኝም። አይተው ከሆነ እንደዚህ ዙሪያው የታጠረ በግንብ የታጠረ አለ። ያ ነበረ እኔ በርሜል የሚመስለኝ ለሳምንት ያህል ማለት ነው። አይኔ ብርሃን እስኪያገኝ ድረስ ተሳልመነው ነው የምንገባው። ያው የሚያቅሰው ይሳለመዋል፣ ይገባል እና እዛው ዙሪያውን ስለምንቀመጥ ከዛ ውስጥ የሚወጣ ነው ጸበሉ የሚመስለኝ እኔ ያ ግዑዝ ነገር ስለሆነ በእጄ ዳስሼ ስለማየው ማለት ነው። እና የመጀመሪያ ቀን መጨረሻ ላይ ነው ታስሬ ወደ 100 ምናምን ሰዎች ነበር። እኔ ዛን ጊዜ ክረምት ስለነበረ በየቀኑ ነበር ሰው የሚገባው። ሌሊት 8 ሰዓት ነው መጀመሪያ የደረሰኝ። ጨለማ ነው፣ ምንም የሚታይ ነገር የለም። እንኳን እኔ ይዞኝ የሚሄደው ልጅ በባትሪ ነው የገባ ነው። ከዛ 100 ሰው ሞልቶ የተወሰናችሁ ቆዩ ተባልን። መቀየሪያ ቤት ውስጥ ተቀመጥን። በሩን መለስ አደርጉት። ምክንያቱም ሲሰውራቸው የጸበሉ ግርማ ሞገስ አወጣጡ ሰው ሲለፈልፍ እዛ ጋ አጋንንት ያለበት መንፈስ ያለበት ሲያስጮህ እናንተ እንዳደነግጡ ባታዩት ይመረጣል። አንደኛ ለሰማዕቱ ክብር እዛ ጋ አጥማቂ እሱ ስለሆነ ማለት ነው። ለእንደዛ ተብሎ እነሱ ተጠምቀው ሴቶቹ ሳይገቡ እኛ ወዲያው ገባን። አሁንም መጨረሻ ላይ ነው የደረሰኝ የዛኑ ቀን ማለት የመጀመሪያው ቀን ነው የምነግርህ። ትንሽ ትንሽ አስታውሳለሁኝ። ያሰረኝ ልጅ ከፊት ለፊት የነበረው ልጅ ጸበሉ ወጥቶ መፍሰስ ይጀምር የለ ከዛ ከሜዳው ላይ ከሚፈሰው ላይ በኋላ ላይ እኮ እግራችን ድረስ ሁሉ ይመጣል ጸበሉ። ከዛ ላይ በኩባያ ነገር ነው እንደዚህ አንስቶ የረጨብኝ። ከዛ ቻው የለሁም እኔ ድሬዳዋ ገብቻለሁ። ድሬዳዋ ገብቻለሁ። ይሄ ጎርፉ የሚሄድበት ቦታ ላይ በቴሌቪዥን ምናምን ካያችሁ እዛ ስር ቁጭ ብያለሁ። ቃና ዘገሊላ ቅዱስ ሚካኤል በዓል የሚከበርበት የጥምቀት በዓል እንደዛ ይመስለኛል። ድልድይ አለ፣ ዲኒ ይባላል ቦታው። እዛ ላይ ሰዎች አረንጓዴ፣ ቢጫ፣ ቀይ የለበሱ ይዘምራሉ። ያኔ እንደማዘምረው ጊዜ ነው በደንብ የሚዘምሩት። እኔ ግን እዛቸው አሸዋው ላይ ቁጭ ብያለሁኝ። ረጅም ሰዓት ነው ያየሁት። በኋላ ላይ አሳሪ ፈቺው ልጅ መጣ። ክርስትና ስሜን ጠየቀኝ። እንዴ አንተ ከዛ ላይ ከድልድዩ ላይ እንዴት ወረድክ? ምንም አልሆንክም ወይ ብዬ ወዲያው ነው እግሩን ልጁን ያየሁት። እንዴ አልተሰበርክም? ምንም አላልክም? እና ገና ያልነቃሁ እንደሆነ አውቋል። ለካስ ተፈራግጬ ተደባድቤ ሁሉ የትና የት ግማሹ ህዝብ ጥሎኝ ሄዶ የተወሰንን ሰዎች ብቻ ነን የቀረ ነው። ከዛ ስሜን ነገርኩት። ወዲያው ፈታኝ። በእጁ እንደዚህ ብድግ አደረገኝ። ከዛ መንቀሳቀስ አቃተኝ። ይሄ ጀርባዬ ብረት እንደገባበት ወዲያው ይሄ እጄን የቆሰለው ሁለት ነበር። እንደውም አንደኛው ደፍኗል። ይሄኛው በጣም ይመግላል፣ ይደማል። ከዛ ነው ቀን ጀምሮ ወደ 4-5 ቀን መተኛት አልችልም። እጄን ሰቅዬ ነው። ሽንት ቤት መግባት አልችልም። የዛን ሰዓት እኔ በቃ ተጣላሁኝ። እንደውም ልጁ የሆነ ነገር ሲረጨኝ እኔ ስመጣ እዚህ ጸበል ቦታ ላይ የአይን ችግር ነው እንጂ ያለብኝ አካሌ ንጹህ ነው። ምክንያቱም እየተራመድኩ ነው። ሰው እየመራኝ ብመጣም መራመድ እችላለሁኝ። ስለዚህ የሆነ ነገር አድርጎኛል ነው ለልጆች ያልኳቸው። እሱ ልጅ ማነው ገድል ቤቱ ጋር ወስዶ እምነት ቀባኝ። ከዛ ይዘውኝ እየደገፉ ወደ ጸበሉ ቦታ የመጀመሪያ ቀን በዚህ አለፈ።
ስንት ቀን ተጠመቅ?
አንድ ወር።
አንድ ወር። አንድ ወር በሙሉ ቀን በቀን ቀን በቀን ትጠመቅ ነበር።
እሁድ እሁድ አንገባም።
ከእሁድ ውጭ ግን ያሉትን ቀናቶች በሙሉ ትጠመቅ ነበር።
ከእሁድ ውጭ አዎ፣ አንዳንድ ቀን ዮርዳኖስ የገባሁበት ቀን አለ። ብዙ ቀን ሳይባል አንዳንድ ቀን፣ አንዳንዴ ደግሞ ፍርሃት ይለቅብሃል። የሆነ እኔ ደግሞ በየቀኑ የሚያስጨንቅ ነገር ነው የሚያሳየኝ። እንደዚህ በቃ የሚዞር የሚሽከረከር ዙረቱ ልነግርህ አልችልም። ከዛ የራስ ምታት አለው። በቃ የሆነ ባዕድ ነገር የመሸከም ነገር እንደዛ አለው፣ ያስጨንቅሃል።
በጣም።
የሆነ እንደ ፀሐይ ብርሃን የመሰለ ብርሃን ውስጥ ነው የሚወስደኝ። በከፊል አንዳንድ ቀን እንደውም አጥማቂዎቹን አያለሁኝ። የሆነ ቀን እንደውም የገረመኝ እዛ ምስክርነት ሰጥቻለሁኝ። በርሜሉ አካባቢ ነው ያስቀመጡኝ። እዛች በርሜሏ እኔ ገና ሳትታየኝ እንደዚህ እንደ አውደ ምሕረት ነገር ነው የሚመስለኝ በርሜሉ ያለበት ጸበሉ የሚፈስበት። እንግዲህ ያው ምስልልህ እንትን ይሄ ግድቡ የተገደበበት ነው። እኛ ሰዎቹ የተቀመጥነው ዙሪያው በኋላ ላይ እየገባኝ ስመጣ አንዱ ከፊት አንዱ ከኋላ እንደዚህ እኮ ነው የምንታሰረው። ለምንድን ነው እንደዚህ የሚታሰሩት? ስርዓት ይዘን በስርዓቱ እንደዚህ ተደርድረን እንትን አንልም ስላቸው፣ እንዴ በርሜሏ እኮ ይህች መሀል ላይ ያለችዋ ነች። ከዚህ ውስጥ ነው ጸበሉ የሚወጣው፣ ከመሀል ነው የሚወጣው።
ከመሀል ነው የሚወጣው ጸበሉ።
አንዳችን በአንዳችን እንዲታስረን፣ ሌላው ደግሞ ከዚህ ስር የሚገባው እኮ እንዳንፈራገጥ ነው። ከዛ በቃ በኋላ እየቆየው ሰው ሲነግረኝ ያቺ ጸበሏ እንትኗ መሆኗን አወቅኩኝ ማለት የበርሜሉ ብረት ታስራለች ከላዩ ላይ ሽቦ እና በእንደዛ ነው እንትን ያለው።
በጣም ይገርማል። አዎ በትክክል አሁን እንዳልከው ያቺ ክቧ በርሜል ያለችበት ቦታ ላይ ሰው እንዲህ ዙሪያውን እየዞረ ነው የሚቀመጠው፣ እንደዚህ ዙሪያውን። እና ያው ብዙ ጊዜ የምናያቸው ነገሮች አሉ። አሁን በርሜል ላይ የምናስተውላቸው ነገሮች አሉ። አንዳንዱ ለ3 ቀን ለ4 ቀን normal ሆኖ ይገባና ተሰውሮ አያውቀውም ራሱን። 3 ቀን 4 ቀን አይለቀውም የተሰወረው እና እንደ እብድም የሚያደርጋቸው ሰዎች አሉ። እኛ አሁን እዛ በነበርንበት ወቅት ላይ ብዙ ጊዜ አስረን 2 ቀን 3 ቀን የምናስቀምጣቸው ሰዎች አሉ። ለማስታመም በሰንሰለት ሰው አስረው መጥቶ ወንድሞቻችን አስረው ኋላ እነሱም ታስረው እንደገና እነሱ ምክንያቱም ይዋረሳል። አንዳንድ ጊዜ መንፈስ ከአንዱ ወደ አንዱ የሚሄድበት ጊዜ አለ። እኔ እንደውም አንድ ጊዜ ምን አስታውሳለሁ መሰለ፣ አንዲት ልጅ ህጻናት ያኔ በወረፋ ነበር የሚገቡት የነበረ እና አሁንም በወረፋቸው ነው የሚገቡት እና እናትየው ህፃኗን እኛ ጋር እያስቀመጠች ነው የምትገባው። መንፈሱ ከእናትየው ላይ ይወጣና እሷ ላይ ይቀመጣል። ልጅቷ ላይ።
ስለማትጠመቅ።
ልጅቷ አትጠመቅም። ከዛ ለካ እሷ ውስጥ ሆና ጸበል ውስጥ ሆና ይታያት ነበረ። ለብዙ ጊዜ እንደዛ ሆና ተሰቃየች እናትየው ማለት ነው። እና መጨረሻ ላይ ነው የገባት ነገሩ። እዛ መጣ እንደውም እኔን ያወራች፣ እንደው እባክህ ሰለሞን እንደዚህ እንደዚህ አይነት ነገር አለ ልጄ እንደዚህ እንደዚህ ስትል በተመሳሳይ ሰዓት ያው ህጻናት ከአዋቂዎች ጋር ህጻን ናት፣ በጣም ህጻን ናት፣ almost 4 ዓመት 5 ዓመት ልጅ ናት። እና በተመሳሳይ ሰዓት ህጻናቶች ለብቻ ስለሚጠመቁ እናትየውን በርሜል ስናስጠምቅ ህፃኗን ይዘን ዮርዳኖስ እናስገባታለን። በሶስተኛ ቀን ለፍልፎ ነፃ ሁና ተሽሏት እልል ብላ አመስግና መስክራ ሄዳለች። እና የበርሜል ቅዱስ ጊዮርጊስ ታምር አያልቅም። እንደው ሳሚ ካነሳን አይቀር ያው ዓይንህን እንደሚያምህ በምን ምክንያት ነው ዓይንህ እንደዚህ ሊሆን ማለት ከልጅነት ጀምሮ ነው ወይስ በጊዜ ሂደት ነው ይሄ ነገር እየተከሰተ የመጣው ወይስ በምን አይነት ምክንያት ነው እንደዚህ አይነት ነገር ሊፈጠርብህ የቻለው? እስቲ
አይ በልጅነቴ አይደለም። እኔ ሮቤል ፕላዛ ላይ በሃርመኒ ሆቴል በታች በደሳሮ ማርያ ነው የምሰራው። ትልልቅ አርቲስቶች የሚገቡበት በጣም ትልቅ ቤት ነው። ከዛ ኡራኤል ቤተ ክርስቲያን የሆኑ አባት አሉ። ንስሐ ገባለው፣ መቁረብ እፈልጋለሁ አለች። እቺ ቴፕ ምናምን የምናነሳት የሆነች የምናጭበረብራት ነገር የሆነ በቃ share የምትሰራት ነገር አለች እና ያቺም ነገር ስላለች እኔ ወደ እውነተኛው መንገድ መምጣት እፈልጋለሁኝ። ከዛም በፊት ንስሐ ገብቻለሁ፣ ግን አሁን ኡራኤል ላይ በቃ መቁረብ እፈልጋለሁኝ በትክክል ብዬ ነው። ከዛ ንስሐ ሰጡኝ፣ ስግደት ሰጡኝ። ከዛ በኋላ እንደ መደበት እንቅልፍ የሆነ ነገር መኪና ላይ ምናምን አስተናግጄ የመርሳት ነገር፣ order ያወጣሁትን ነገር አላስታውስም። ሰውነቴ የመቀነስ፣ ኪሎዬ የመቀነስ፣ ጸጉሬ የመሳሳት፣ በሄድኩበት ዩኒፎርም ከቤት ከ22 ከነገርኩ ከዮሐንስ ክትፎ ቤት ነው ቤታችን። እዛ ቦሌ ድረስ በእግሬ ነው የሚሄደው። ማታ 4 ሰዓት 5 ሰዓት የመጨረሻ waiter እኔ ነኝ። ሰፈር ቅርብ ስለሆነ እኔ ነኝ። ሌሎቹ 3 ሰዓት ነው የሚወጡት እና እነሱ ከወጡበት ሰዓት በኋላ ራሱ በጣም ብዙ ነው የምሰራው። በጣም እነሱ ቀን ከሚሰሩት በላይ ሰርቼ እወጣለሁ። በዛች ከ3 ሰዓት እስከ 4 ሰዓት 5 ሰዓት ባለችው ሰዓት ላይ ማለት ነው። እና በዩኒፎርም ይሄዱ የመምጣት፣ በአንድ ጫማ የመሄድ፣ ራስ አለመጠበቅ ለእኔ አይታወቀኝም። አንዳንድ ጊዜ customer ሊያዘኝ ይፈልግና የመጸየፍ ነገር አለ። ለምንድን ነው የሚጠሉኝ? Tip እኮ ለእኔ ይጠቅመኛል። ለምንድን ነው እንዲህ የሚያደርጉት? በቃ ብርድ ላይ መተኛት በዛው እንትን ማለት ብዙ ጊዜ ኃላፊው ይናገረኛል። ሌሎቹ ይሰራሉ፣ ይበርዳቸዋል፣ አንተ ግን አይበርድህም፣ ትተኛለህ። ግን እግዚአብሔር ይመስገን ነው ሂሳብም ይዞብኝ የሚሄድ የለም። ብቻ ማታ ላይ ብዙ ገንዘብ ነው ሰርቼ ይዤ የሚሄደው እና ያ ብሩ በምን እንደሚጠፋ ምን እንደሚል አላቅም። የሆነ ቀን ላይ ግን ህማማት ገብቶ የሙስሊምም የኛም ጾም ነበር በ2015፣ የነሱ ግማሽ ጾም ላይ ነው የገባው። ስራም እንደ መቀዝቀዝ ብሎ ነበር። ከዛ ልክ 8 ሰዓት ገብቼ 10 ሰዓት ላይ መኪና ላይ ያቀረብኩትን ነገር ሲኒው ልቀበላቸው ስል መውሰድ ያቅተኛል። ፈራሁኝ፣ ደነገጥኩና እንደምንም ተቀብዬ ደረጃውን ቀስ በቀስ ወጥቼ ያንን ሲኒውን አስቀመጥኩኝና ደጅ ላይ ወጥቼ ቁጭ አልኩ። ከዛ መኪና ውስጥ የነበሩት ጠሩኝ። ሳሚ ዓይንህን የሚጎትተ ነገር አለ፣ የሚያመ ነገር አለ ሲሉኝ፣ አይ ጤነኛ ሆኜ ነው የመጣሁት፣ አሁን ነው እንደዚህ ያደረገኝ እንጂ ቅድም ground ሁሉ ገብቼ ዩኒፎርሜን ቀይሬ ጨለማ ነው ውስጡ የምንቀይርበት ዩኒፎርማችንና ጤነኛ ነበርኩኝ፣ ምን እንደሆነ አላውቅም። አይ ትመረመራለህ፣ ገንዘብ የሚያስፈልግህም ከሆነ እኛ እንችላለን አሉኝ። ልክ 10 ሰዓት ከነጭራሹ ድርግም አለ። ታች ልጆች ወስደውኝ ዩኒፎርሜን ቀየርኩ። እግዚአብሔር ይስጣት ከቦሌ መድኃኔዓለም ጋር የሆነች ልጅ እየመራች መኪና ውስጥ ገባን። 22 አውራሪስ ጋር ወረድኩኝ። አብረውኝ ያሉት ወንድሞቼ መጥተው ወሰዱኝ።
በቃ በዚህ ቅጽበት ነው ማለት ነው።
በቃ በንስሐ ነው። እንዲያውም ወንድሜ እስካሁን ድረስ የሚለው ንስሐ ባገባ ይሻላል ወይ፣ እግዚአብሔር ንስሐ ለሚገባ ሰው ይጨክናል። በፊት ሰራለክ፣ ደስተኛ ነክ።
ንስሐ ከገባ በኋላ
ንስሐ በቃ ገባሁኝ። አዎ እዛ ላይ እንትን ተብሏል። እና በቃ እኔ አይገባኝም። አሁን እኔ ንስሐ ገብተህ ነው ሰው ንስሐ ገብቶ እንደዚህ ይሆናል ብትለኝ አላቅም። ከዛ በኋላ ግን በጸበል ቦታ ላይ ስቆይ እነ መምህር ግርማን እነ ቀሲስ ሄኖክ ጋር ያኔ እንደውም እንጦጦ ነበር፣ ወዲያው ነው ወደ ወይን አምባ የመጡት እና እንደዚህ ስከታተል ስቆይ ስቆይ ለካስ ፈተና ይበዛል። እኔ አሁን መልካም ማድረጌ ነው ከዛች ከሳንቲሟም ከምኗም ለመቆጠብ የማይሆን ነገር አንተ እየዘመርክ እያገለገልክ እግዚአብሔርን ብዙ ነገር እያደረግ ከዛ ነገር ለመተው ነው። አሁን በቃ እንዴ ንስሐ ባገባ ይሻል ነበር። እዛ ቄሱ ጋር ሄደን ንስሐ ኡራኤል ከገባ በኋላ ህይወትህ እንደዚህ እየተመሰቃቀለ መጣ። በቃ ደስተኛ አልሆንም። ከሰው ጋር ያጣላኛል። ለሰው ደህና ነገር አድርጌ መልካም ነገር አድርጌ ሰው በክፉ ያየኛል። ከእናቴ ጋር እንስማማ፣ ከእናቴ ጋር እሳትና ጭድ። ወንድሞቼን ትጠራለች፣ ይሄን ልጅ ገላግሉኝ ትላለች። ምንም ባደርግላት ደስተኛ አይደለችም። ምንም ባደርግላት ለካስ ወይኔ ጋር ያለው መንፈስ ይሆናል ነው የምለው። እሱ መድኃኔዓለም በሚያውቀው ነው። እና ንስሐ መጀመሪያ ላይ ስገባ ነው ይሄ ሁሉ ነገር እንጂ በፊት በደንብ ነው የምሰራው። እንዳልኩክ በአንድ ዩኒፎርም ልምጣ ልሄድ እንጂ ለእኔ አይታወቀኝ እንጂ ደስተኛ ነኝ እኔ በቃ። ምክንያቱም ብር አገኛለሁ፣ ብር እሰራለሁ፣ ስራዬ ቦታ ላይ በስራዬ እገኛለሁኝ። Overtime ግባ ቢሉኝ እገባለሁኝ። በኋላ ላይ ግን በቃ ማኪያቶን ይዞ እንዴት ነው አንድ እቺ ትንሽዬ ሲኒ ነች አይደለ? እሷ አቅም አጣሁኝ። በቃ ሰውነቴ እየመነመነ እንትን እያለ ጸጉሬ ልክ እንደ ዶሮ እንደ ድመት ጸጉር እየሳሳ እየረገፈ አሁን 22 የሚቆርጠኝ ልጅ አለ። እንዲያው ታምር እንዲያው የእግዚአብሔር ስራ ይለኛል። ይሄ ጸጉር ደግሞ ይበቅላል አላልኩም። እንዲያው እግዚአብሔር እንደ አዲስ ነው የሰራክ። አንደኛ የሰውነቴም ጨምሯል። የድሮ እንትን ነው አሁን እይታዬ እንዴት ልበልህ፣ ድኜ ስመጣ normal በፊት ጤነኛ ሆኜ ከማየው የመድመቅ ነገር፣ የሆነ ቀለል ማለት ነገር፣ የዛ አይነት እይታ ነው አሁን የሚታየኝ። አሁን ቴሌቪዥን እይ ብትለኝ ድሮ ከማየው power ደምቆ ነው በደንብ የሚታየኝ።
በደንብ አሁን በሰው በ normal እይታ ከሚታየው
አዎ፣ እዛው በርሜል እያለው ዛፎቹን ነው መጀመሪያ እዛ ጸበል ወርደን የምንጠመቅበት ቦታ ላይ አንድ ቀን ገና በ11 ሰዓት ሌሊት 12 ሰዓት ላይ ስወጣ፣ በፊት አልወጣም ለሽንት። አይተው ከሆነ ባጃጅ ይሄዳል፣ ይሄ ሞተር ይሄዱበታል፣ ያበራሉ ልጆቹ፣ አህያ አለ ብዙ አህያ ይረግጥሃል። በምንም ሰው እግር ጠብቄ ወይ ወደ ሽንት ቤት ሲሄዱ ይዘውኝ ይሄዳሉ። በቃ የሰው እርዳታ እፈልጋለሁኝ፣ በራሴ እንትን የማደርገው የለም። እና የሆነ ቀን ነግቶ ዛፎቹ ድምቅ ማለት አውደ ምሕረት ላይ ሄጄ ማታ ዘምሬ ቢያንስ በባትሪ መውረድ ስችል በቃ ደስ ያለኝ። ምክንያቱም ሰዎች ናቸው፣ ሁሌ ዘመራለሁኝ አውደ ምሕረት ላይ ይዘውኝ ይወጣሉ። አንዳንዶቹ እንደውም ወንዝ ምናምን ልንጠመቅ ስንል አይኑን ነው እንደሚያመኝ እኮ አካሉን የሚያመው ነው የሚመስል። ምክንያቱም ሰዎች ስለሚያወጡኝ አይታት ከሆነ እንዲህ የድንጋይ ርብራብ ነች አውደ ምሕረቷ እና የሆነ የመድመቅ ደስ የማለት ነገር በእርግጥ በየቀኑ ስጠመቅ የሆነ የሚቀልህ ነገር አለ፣ የሆነ ከውስጥ ከሚሄድ ነገር እንደዛ ነው ጸበሉ።
በጣም ይገርማል። የነ መምህር ግርማን ትምህርት ትከታተል ነበር ማለት ነው?
በጣም እከታተላለሁ። የሆነ ጊዜ ሆሳዕና በዓል ሰሚት ዋሻው ገብርኤል የሚባል አለ፣ በጅብ የሚጠበቅ፣ እንደ ነገ ሕማማት ሊገባ ልጠመቅ ሲሄድ እሳቸው ወደ ምሕረት ላይ ያጠምቃሉ። ጸበሉን እንዳለ ወደ እሳቸው ሄዷል። ማን ያደርሰኝ እዛ ጋ? አይኔ ይሄም በግድ ነው ሰው ይዞኝ ሄደው ከመንገድ ከዛ ከጤና እንትኑ ጋር ጤና ጣቢያው ጋር በእግር ነው የምትሄደው። እግር መንገድ አለው። ሰዎች ናቸው ያመጡኝ። ያው እይታዬ እንደሌለኝ ይገባቸዋል። እንደዚህ ቤተክርስቲያን የቆዩ ሰዎች በጣም ይገባቸዋል። አሁን ድሬዳዋ ቢሆን ማንም አይረዳህም። ወይ ቻርጁ አልቆ ነው ነው የሚልህ። ያይን ቻርጁ አልቆ የሆነ ልጅ እንዳውም ቻርጁ አልቆ ነው ካዲያ እንዴት አየህ አለኝ። እንዲህ ዋይፋይ ምናምን ለማየት ሲሄድ በሩን ይዤ በግድ ነው የሚሄደው እና የጎረቤታችን ነች። እኔ እኮ አልጠየቅህም እንጂ እይታ እንደሌለህ ትለኛለች ሁል ጊዜ። አይዞህ ከእግዚአብሔር ያልፋል ምናምን ትለኛለች። አሁን ድኜ ስመጣ በቃ በጣም ደስ አላት። ከዛ ነው እንደውም እሷ ነች መጀመሪያ አማኑኤል እያለች መጥራት የጀመረችው። አሁን እዛ የተወሰነ ሰው በአማኑኤል ያቀኛል።
ድሬዳዋ ላይ?
አዎ፣ ድሬ እዛው ያለሁበት ላይ ያው ሙሉ ለሙሉ አስቀየርኩኝ እንጂ በመታወቂያ ላይ ስሜ ስላልተቀየረ ብዙ ሰው አያውቀውም።
ወደፊት አማኑኤል እያልን ነው።
አማኑኤል እንግዳ ደብረ ወርቅ ነው።
መልካም። ያው መቼም በልጅነት ሰንበት ትምህርት ቤት ምናምን እንደዚህ አይነት ነገሮች ላይ አሳልፈ ነው የሚሆነው። ድሬዳዋ ላይ ያው መቼም የድሬዳዋ ሕዝብ መልካም የሆነ ሕዝብ ነው። ብዙ የድሬዳዋ ቤተሰቦችም አሉ። ስለ በርሜል ቅዱስ ጊዮርጊስ ብዙ ተአምር የሚያውቁ ሰዎች፣ ለእኛም የሚደውሉልን ሰዎች አሉ። እንደው አገልግሎት እንዴት ነበር? እስቲ ስለ አገልግሎት እናውራ። ያው በዝማሬ ነው የምታገለግለው። እስኪ ለተመልካቾቻችን ያን የሰንበት ትምህርት ቤት እያለ ጥምቀት ላይ በርሜል ጊዮርጊስም ብቻ እስኪ አንድ ዝማሬ እንደው ለፋታ ያህል እስኪ አንድ ዝማሬ በልልን።
ዛሬ ተመስገን ልበላ።
በል።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገመናዬ። ባይሳካልኝ ባይሞላም ጓዳዬ፣ ተሸፍኗል ጉድፍ ገመናዬ። ኑሮዬ ቢሆንም እጅጉን መራራ፣ ሕይወት ለእኔ ከብዳ ብትሆንም ግራ፣ ሁሉን ነገር አንተ ለበጎ አድርገሃል። አምላክ ለስጦታ ምን ይከፈልሃል? ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገመናዬ። ያሰብኩት ባይሞላ ባይሳካልኝም፣ ተመስገን እላለሁ አልጎደለብኝም። አላፍርም ጠርቼ አምናለሁ ጌታዬ፣ ሁሉ ባንተ ሆኗል ይድረስ ምስጋናዬ። ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ። ደመናት ባይታይ ንፋስም ባይነፍስ፣ ኤልሻዳይ እግዚአብሔር ስሙ ይወደስ። የጓዳዬ ምስጢር የሚያውቀው እሱ ነው። በጎደለኝ ሁሉ የሚሞላው አለው። ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ። ባይሳካልኝም ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ። ያሰብኩት ባይሞላ ባይሳካልኝም፣ ተመስገን እላለሁ አልጎደለብኝም። አላፍርም ጠርቼ አምናለሁ ጌታዬ፣ ሁሉ ባንተ ሆኗል ይድረስ ምስጋናዬ። ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ። ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጎደፍ ገመናዬ።
ቃሉት ያሰማልን፣ ዝማሬ መላእክት ያሰማልን ብለናል።
አሜን አሜን። አሜን ያሰማልን።
ተመልካቾቻችን ከሳሚ ጋር እያደረግን ያለነው ቆይታ እንደቀጠለ ነው። እንግዲህ በዚህ ሚዲያ ምስክርነት መስጠት የምትፈልጉ ሰዎች ካላችሁ በዚህ ስልክ ቁጥር መደወል ትችላላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ ጥሪያችንን እናስተላልፋለን። ሳሚ፣ ያው ወደ ሀሳባችን እንመለስና በተለያየ ጊዜ በተለያዩ ሚዲያዎች ላይ ቀርበሃል እና እነዛ ሚዲያዎች ላይ የተለያዩ ሰዎች የተለያየ ድጋፍ አድርገውልሃል። እነዛን ሰዎች ለማመስገን ነው ዛሬ የተገኘ ነው። ያው ከማመስገናችን በፊት አንዳንድ ሀሳቦችን እንጫወት ብለን ነው ቀደም ብለን እንደ መግቢያ እነዛን ሀሳቦች ያነሳ ነው። ስለዚህ ይሄ ነገር እንዴት ነው? እስኪ የምታመሰግናቸው ሰዎች እነማን ናቸው? በምን መልኩስ ነው ልታመሰግናቸው የፈለክስ? እንዴትስ ነው ልታመሰግናቸው የቻልክ? ወደኛ ሚዲያ መተህና ይህንን ሀሳብ ለተመልካቾች አጋራለን።
እሺ፣ አላማው ሲያመጣኝ ምስክርነቱን ሰማዕቱ ያደረገልኝን ተናግሬያለሁ። እኔ ጥምቀት ላይ አልቅሼ ነው የተመሰከርኩት። ከልጅነቴም ጀምሮ ደግሞ ምን እንደሆነ አላውቅም። ቅዱስ ጊዮርጊስና ኡራኤል ታቦት አለ ድሬዳዋ ላይ። ልክ ቅዱስ ጊዮርጊስ ለገሃር የሚባለው ሰፈር ላይ ይገባና ኡራኤልን ይዘን ነው የምንሄደው። እኔ ለምን እንደሆነ አላውቅም። ቤተ ክርስቲያኑ በአሕዛብ መሀል ያለ ነው። እንደውም ብዙዎቹ ወደ ክርስቲያን ያለበት ሰፈር እየገቡ ነዋሪዎቹ፣ ሀብታሞቹ ቤተ ክርስቲያኗ በቃ እንደዚሁ የተረሳች ነው የምትመስለ። የቅዱስ ጊዮርጊስ እስጢፋኖስ አለ፣ መጥምቁ ዮሐንስ አለ። ጥር ለጥምቀት ይሄድ የለ ጥር 18 ሰበረ አጽሙ ይከበራል። አክብሬ ነው የምመጣው። እንዲያውም እስከ ኡራኤል ሁሉ ቆያለሁ። ጥር ኡራኤልን አክብሬ ነው። ምን እንደሆነ አላቅም፣ ግን ቤተ ክርስቲያኑ ጥበብ ያለች ነች። አሁን ሚካኤል ከዚራ ሚካኤል ብታይ፣ ሳባ ደብረ ኃይል ገብርኤልን ብታይ፣ ያው የቁልቢ ህዝብ እንዳለ የአዲስ አበባ ህዝብ ስለሚመጣ ራሱ ቁልቢ ነው የሚመስለው ድሬዳዋ። የ40ና የ50 ደቂቃ መንገድ ነው ከአዲስ አበባ እንደ ናዝሬት ማለት ነው። ምን እንደሆነ አላቅም፣ ብቻ እዛ ደብር ላይ ይደምቅልኛል ታቦት።
እዚህ ጋር መዘምራን ይዘምር፣ እዚህ ጋር ሌላ አውራጅ የሚያውርድ ብቻ የሆነ በእንባም ነው የምዘምረው። ሰዎችም ሲሰሙ አልቅሰው ነው የሚሰሙት። ያም ይስምሃል የት ጠፍተህ ነው ይላል። ምክንያቱም እኔ የሚሄደው ለጥምቀት ነው። እንደ ድሮ እዛ ነዋሪ አይደለም። ወደ 7 ዓመት አዲስ አበባ ኖር ያለሁኝ እና ከሌላው ደብር ይደምቅልኛል ደብረ በረከት ቅዱስ ጊዮርጊስ ቤተክርስቲያን ማለት ነው። ሁል ጊዜ ይገርመኛል። ለካስ መዳኛዬ እዚህ ስለሆነ ይሆናል እንደዚህ የሚሆነው፣ ለካስ ሊያድነኝ ይሆናል ዝማሬንም አንዳንድ ጊዜ አሁን ቁጭ ብዬ አስባለሁኝ። አሁን በርሜል ጊዮርጊስንማ አይተኸው ከሆነ የሆነ ደሰስ ያለ ነገር አሁን እዛ በረሃ ላይ እንዲያው መድኃኒት ይሆናል ብሎ ያሰበ ሰው አለ? አሁን ሄጄ ተጠምቄ እመጣለሁ ምናምን ስትላቸው ማረፊያ አለ፣ አየሩ እንዴት ነው? ሰው በቃ የሆነ ነገር ለስጋዊ ምቾቱ ነው እዛ ጋር የሚያመቻች፣ ግን ለስጋ የሚመች ቦታ አይደለም። የምታየው ነገር ገብተህ በየቀኑ እየተጠመቅ ስትወጣ የምታየው ነገር ግን አንተ ከስጋህም ነፍስህን የሚያስደንቅ ነው። በቃ ምክንያቱም ሰዎች ሊያደርጉልህ የማይችሉትን ከሰዎች ልታገኛቸው የማትችለውን ተአምራት ነው የምታይበት ቦታውና እዛ ድሬዳዋ ላይም በነበረኝ አገልግሎት በጣም ይደምቅልኛል። እኔ አሁን አብረን እየዘመርን ሰው ሻይ ቡና እንበል ይላል። ታቦት እንግዲህ ሲሄድ ምን ያህል እንደሚፈጅ ታውቃለህ። ድሬዳዋ በጣም በረሃ ነው፣ ሙቀት ነው። የራሴ ልብስ አሰርቼ ነው የሚሄደው፣ ማንም ሰው የማይለብሰውን አንተ እግዚአብሔር ካደረገልህ ከተደረገልህ። አሁን እኔ በፊት ወይ እግዚአብሔር እንደዚህ ያደርጋል ብዬ ልዘምር እችላለሁ። ዛሬ ግን አድርጎልኝ ነው። አይኔ ነህና ብርሃኔ ስትል ዝማሬው ስለተዘመረ ልዘምረው ትችላለህ። ዛሬ ግን እኔ አይኔን ስላበራልኝ ነው። አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ፣ ቅዱስ አማኑኤል አብሶም አለኔ፣ እኔ ለውለታው ምንድነው ምከፍለው? ስጠራው ቅርቤ ነው ድረስልኝ ስለው፣ ሐሳቤን ይሞላል ገና ሳልጠይቀው፣ እንደ ቸርነቱ ጓዳዬ ሙሉ ነው። አይኔ ነህና ብርሃኔ እንዲህ እየተባለ ይዘመራል። ይሄ ከተደረገልህ ከሆነልህ አንጻር ነው።
መልካም። እስኪ በተለያየ ሚዲያ በቀረብኩበት ወቅት የተለያዩ ሰዎች የተለያየ ድጋፍ አድርገውልሃል። በስም እየጠራህ ማመስገን የምትፈልገው ከየት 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 እንደሆነ በተለያየ መንገድ ያገዙ ሰዎችም እነዚህን ሰዎች አመስግንልን። ፕሮግራማችን ጨርስ።
አማከለች የምትባል ከሮም ከስደት ሀገር፣ እንደውም በግድ ነው የዚህን ልጅ ከስደት ሀገር መርዳት እፈልጋለሁ፣ በእግዚአብሔር የዚህን ልጅ ስልክ ስጡኝ ብላ ገፍታ ገፍታ ነው የመጣችው። ያንን እግዚአብሔር ነው ያደረገው። ለመልካም ነው። በብዙ ነገር ነው የምትረዳኝ፣ ትደግፈኛለች፣ ትመክረኛለች፣ ተስፋ እንዳልቆርጥ። ምክንያቱም ሰዎች ቢረዱ የተወሰነ ጊዜ ነው። ያው እንደ ሰው ሰውኛ እንደ ስጋ ለባሽ የሚያስፈልገ ነገር ይኖራል። መቼም መቋቋሚያ ነገር ትፈልጋለህ ካሳለፍከው መከራ አንጻር ማለት ነው። እችን እህት አመሰግናለሁ። አንድ ስልክ ከካናዳ ነው። Message ሁሉ ትላንትና ተጻጽፈናል። እንደውም ለስራ ማፈላለጊያ ይሆናል ብላ ማታ ወደ 4 ሰዓት ነው የገባልኝ። ስሟን አላቅም፣ ስሟን ስምሽን ንገሪኝ ብያት ነበር። ታውቀዋለች። እና እግዚአብሔር አምላክ ይስጥሽ። ከካናዳ ይመስለኛል። ከእንግሊዝ ሀገር የሆነች እህት ስልኳን እንዲሰጡኝ ጠይቄያቸዋለሁኝ። ያው እነሱ ሚዲያው ላይ ረድተውኛል። የቀረብኩትም ለምስክርነትም ለእርዳታ ነው። ያው ትክክለኛውን አለመገላለጽና አለመገጣጠም የኔም እድል ሊሆን ይችላል። እንደ እድሌ ነው እንጂ ረድተውኛል በብዙ መንገድ። እግዚአብሔር አምላክ ይስጣቸውን የምለው አካውንቴ ላልደረሳቸው፣ ስልኬ በትክክል ላልተቀመጠላቸው ሰዎች ያው ይሄም መንፈሳዊ ሚዲያ ነው። ዓለማዊ ሚዲያ ላይ አልሄድኩም። ዛሬ ዓለማዊ ሚዲያ ላይ የሚቀርቡ ሰዎች ብዙ ነገር ይረዳሉ። ብዙ ነገር ዓለማውያን ሰዎች ለዓለማውያን ሰዎች እንደዚህ እናደርጋለን ካሉ ያው ዓለማዊ ሰዎችም ቢሆኑ ስመ እግዚአብሔር ነው እዛ ጋር የሚጠራው፣ ለነፍስ ብለን የምታደርገው ግን ይሄ መንፈሳዊ ነገር ነው። በመንፈሳዊነት ነው ሁሉንም የምጠይቃቸው ያደረጋችሁልኝ። ሌላ በማህበሩ በኩል ያለውን ነገር እኔ ምንም መረጃ የለኝም። እኔ ወደፊት የሚነግሩኝም ነገር ካለ ከእግዚአብሔር ጋር ጠብቃለሁኝ። ሌላ ግን አሁን የጠራኋቸው ሰዎች ናቸው የረዱኝ። እግዚአብሔር አምላክ ጨምሮ ይስጣችሁ፣ ጤና በቤታችሁ ይግባ፣ በወጣ ይተካ፣ ጸጋ ልበሱ ላለሁኝ።
ማሳካት የምትፈልገው ነገር አለ?
ማሳካት የምፈልገው ነገር እኔ በዝማሬ ባገለግል ደስ ይለኛል። እንደውም ትላንትና ሰሚት ጊዮርጊስ ቤተክርስቲያን ከትላንት ወዲያ ሄጄ አቤል ሲዘምር አይቼዋለሁኝ እና ላናገረው ብዬ ግን ያው አለ ብቻ የሚዘጋጋብህ በቀላል አታገኛቸውም እነዛን ሰዎች።
እንደዚሁ በዝማሬ ማገልገል እፈልጋለሁ። በጉዞ ማህበራት ላይ አሁን እንደውም ስውሯ ማርያም የሚያዘጋጁ ገዳማት አንድ ሁለቴ ሄጃለሁ። በዚሁ በዝማሬ እንደዛ ነው የምፈልገው። በዝማሬ ማገልገል እግዚአብሔር ቢፈቅድ፣ ይህም ባለኝ ነገር ደግሞ እንድሰራ የራሴ ነገር ኖሮኝ የራሴ ቤት ኖሮኝ ተከራይቼ፣ ምክንያቱም እኔ ቆራቢ ነኝ። ተነስተ ሌሊት ጸሎት አደርጋለሁ ብትል ሰው እዚህ ጋር መረበሽ የለም። እኔ ግዴታ ጸሎተኛ ነኝ ብለህ አጠገብ ያለውን ሰው አትጫነውም። እግዚአብሔር በምን በኩል እንደሚያስተምር አላውቅም። እኔ አሁን በዚህ በጸበል ቦታ ላይ 2 ዓመት ስቆይ መንፈሳዊ ዩኒቨርሲቲ ነው የገባሁት እላለሁ። ምክንያቱም ስግደት ተማርኩ፣ ውዳሴ ማርያም ተማርኩ። አብሶ ዮሴፍ ሚካኤል የነበረው ቀን ገድል ማዳመጥ አለ፣ ጠዋት ማዳመጥ አለ። አንተ ማዳመጥ እንዴት ይሰለቻል? ስልችት ነው የሚለን ስልችት። እነሱ ላነበቡት እኛ እንሰለቻለን። እኛ ተጠምቀን እንሰለቻለን። ከአመት ዓመት የሚያጠምቀው ቄስ ግን አይሰለችም። እኔ አሁን አንዳንድ ጊዜ ሲገባኝ ይሄ ከላይ ላይ ያለው እየተነሳ ሲሄድ ወደ ራሴ ሲመልሰኝ እግዚአብሔር የተረጋጋው ሰው ሲያደርገኝ አሁን ባለኝ ነገር አመሰግናለሁ። እንደምታየኝ እለብሳለሁ። ከቤተ ክርስቲያን አለቀ አርቅም። ጠዋት ጠዋት እጠመቃለሁ። ቅዳሴም ካለ እንደዛው። ብቻ ሰዎችን እኔ የምመክራቸውም ቢሆን ተስፋ እንዳይቆርጡ፣ በየትኛውም ዓለም የታመሙ በየትኛውም ጸበል ይሄዱ፣ እግዚአብሔር ከፈቀደላቸው በርሜል ጊዮርጊስ ሂዱ ላለሁኝ። ምክንያቱም እኔ ሶስት ልጆቿን ባይን በመተት አሳውረውባት ሁለቱ ልጆቿ ሙሉ ለሙሉ በርተው ሴት ልጇ ትንሽ ትንሽ እያየች መጥቻለሁኝ። እንግዲህ የልጆቿ እንደውም በዝክር ደጅ ላይ ጸበል ቦታ ማረፊያችን ቦታ ላይ ዝክር በሚሰጥ ነው። አንዱ ሰውዬ እንደዚሁ HIV ታማሚ ነው። የተወሰነ ጊዜ ከገዳሙ ዝክር ብላ አድኜሃለሁ ብሎታል። ያው እኔንም መጀመሪያ ሲያናገሩኝ አይኑ የበራለት ልጅ አለ ብሎ ነው ሚዲያው የመጣው ወደ እኔ ጋር ማደሪያ ቦታ ነው የመጡት። እኔ በዛን ሰዓት ምክንያቱም አይኔ ያያል፣ ወደ ወንዝ ሄጄ መታጠብ እችላለሁ። ቤት ውስጥ እንደ ድሮ ታስሬ ቁጭ አልልም። ጸሎት አደርሳለሁ፣ ኪዳን አደርሳለሁኝ። እንደዛ ነው እና በጣም ታምረኛ ቦታ ነው። ራሱ ሰማዕቱ ሶስት ጊዜ ብቅ ጥልቅ ብሎ የሚያጠምቅበት ቦታ ነው። ከጸበሉ አወጣጥ እስከሚሰውረው ድረስ የራሱ ስርዓት አለው። ዝም ብሎ ወጥቶ እንደ ደራሽ ወንዝ እንትን የሚል አይደለም። ራሱ የፈረስ ኮቴ አለው፣ መዓዛ አለው። እኔ አንድ ቀን ጸበሉ ጠብ ሲልብኝ አይቼ አላውቅም። ገና መዓዛው ሲመጣ የለውም ቻ በቃ ራሴ አውቀዋለሁኝ። በቃ እዛ ጋር እንደማልኖር በደንብ አውቀዋለሁ። ግን መጨረሻ ላይ ግን እግዚአብሔር አምላክ ይመስገን የሆነ እንደ ሴጣን ሰውዬ እያሳየኝ በጣም ይጮኋል፣ እወጣለሁ ይላል። በቃ ይሄ ምንድን ነው የ22 ህዝብ ሁሉ ቢጮህ እንደዛ አይነት ጩኸት አይሰማም። በጣም ነው የሚጮኸው። አጠገቤ የነበረውን ልጅ እንዲያውም ምንድን ነው እወጣለሁ እወጣለሁ ለቃለሁ ይላል። እየሰማኸው ነገር አለ ሲለኝ እኔ ዛሬ አልሰወረኝም። ሁሉም ሰው የራሱን ነው የሚጮኸው። አንተ ውስጥ ያለው ነው እንጂ የሚጮኸው እወጣለሁ የሚልም አልሰማሁም። ከዛ 2-3 ቀን እየተጠመቅኩ ስመጣ እማቀው አይነት መልክ እማቀው አይነት ሰው እየሆነ በመሀል ሐምሌ 1 መጣን፣ አተቱ ሐምሌ 6 ገባ። ያንን ደግሞ እንዲያሳየኝ እግዚአብሔርን እለምነዋለሁ።
ደግመህ መሄድ ፍላጎት አለ?
ብሄድ እርግጠኛ ነኝ 100% ያሳየኛል። እኔ አንድ ቀንም የሰው እጅ ነው ብዬም አላቅም፣ እንደዚህ ነው ብዬም አላቅም። ግን ያው ሰይጣን መግቢያ መንገዱ ቀላል ነው፣ ማስወጫው ግን በጣም ከባድ ነው። እኛ ሰው ላይ ተንኮል ስናደርግ እንደዚህ አድርግልኝ ምናምን ቀላል ነው። ማስወጫው መንገዱ ግን አመት ተጠምቀህም ሊሆን ይችላል፣ 10 ዓመት ተጠምቀህ ይሆናል፣ ሰግደህ ይሆናል፣ በመጽዋት ይሆናል፣ በዝክር ይሆናል። ቤተ ክርስቲያን ሌሊት በሰዓታት በመገኘት ሌሊት ኪዳን በማድረስ በማጠንቱ ይሆናል፣ በቅባ ቅዱስ ይሆናል፣ በቁርባን ይሆናል። መውጫ መንገዱ በጣም ብዙ ነው። እዛም አይተህ ከሆነ ከጸበል ከሆዳቸው የሚወጣ ነገር አለ። በህልም እንደዚህ ሸለብ። እኔ አሁን እንደውም መጥቼ የሆነ ቀን ተኝቼ ሌሊት ላይ ተኝቼ እዛ የሚሰውረው መዓዛው መጣብኝ አንድ ቀን በቃ እዛ ካየሁት በላይ ማለት ነው። እዛ ሽው አድርጎ የሆነ ቦታ ወስዶኝ በቃ እንደዚህ ማጠንቱ ሲመጣ በብርሃን ሲወስደኝ እዚህ መጣ እንዲህ ያልኩኝ እኔ እና ያንን ቦታ ሰዎች ቢያዩት ሁሉም ሰው ሃይማኖት ዘር ሳይለይ ለሁሉም ሰው መጥተው ቢያዩት ቦታው የተባረከ የተቀደሰ ቦታ ነው። እንደ ማንኛውም የቦኖ ውሃ የወጣ ውሃ ነው። ምክንያቱም ከአዳርቃይ ዛሪማን ከበለሳ ከቆላ ድባ መጥተው በመለስ ጊዜ ይመስለኛል አስፍሯቸው እኛ ቦታ ይሄ ቃጠሎ ቦታ ነው ውሃ እንፈልጋለን ሲሉ ያ ውሃ የወጣበት ነው።
ለቦኖ አይታቸው ከሆነ ሁሉም ቦኖዎች አንድ ናቸው እና ያ ሰማዕቱ ራሱ እምነት እንዲሆን፣ ጸበል እንዲሆን፣ መድኃኒት እንዲሆን፣ ቤንሻንጉሎች እንዲያውም ይሄ መንግስት ያወጣልን መድኃኒት ነው ይገባናል ነው ያሉት። እና ሁሉም ሰው ሄዶ ቢድንበት የታመመም ያልታመመም፣ እኛ በራሳችን ጤነኛ ነን ልንል እንችላለን። ጉንፋን አያልፈውም ያ ቦታ ራጅ በለው በቃ ምንም የሚያልፈው ነገር የለም። እዚች ጋ የሆነች እንደ ብጉር ነገር ነው የወጣችው። ብዙ ቀን ይሄ ሰውነቴን ከጥፍር ጀምሮ ነው እስከ ራስ ፀጉር የሚያመኝ እያለ ይሄ ሰውነቴ ጀርባዬ እየፈነዳዳ መጣ። እየቆሰለ እየቆሰለ አይተው ከሆነ እንደዚህ ታስረ ዝንብ አለ፣ ሙቀት ነው ቦታው ላይ፣ ተአሳሪዎቹ በጭራ ያራግፉልሃል። የሚወጣ ነገር ካለ ይጠራርጋሉ። እነሱም ጸጋ ያልብሳቸው ነው የምልህ። የሀሳባቸውን ከኃጢአት በስተቀር እግዚአብሔር አምላክ ይፈጽምላቸው ነው የምልህ። ምክንያቱም ሰዎች ናቸው፣ እንደ ሰው ሰውኛ የሚያስፈልጋቸው ነገር ይኖራል። ግማሾቹ እንደዚሁ ለመጸበል ሄደው ነው መርጧቸው እዛ ጋር እንትን ያደረጋቸው እና በጣም ታምረኛ ቦታ ነው። ሁሉም ሰው በዓለም ላይ ያለ ሁሉ የእምነቱ ተከታይም ያልሆናችሁም ኦርቶዶክስ ተዋሕዶ የሚሆነም ያልሆነም ሰው ሄዶ ይይ። ስለዚህ እግዚአብሔር በቅዱሳኖቹ ድንቅ ነው ይላል። እግዚአብሔር በጻድቁ እንደተመሰገነ ወቁ ይላል። ስለዚህ እግዚአብሔር በጸበልም ያድናል፣ በመስቀሉም ያድናል፣ በሰዓታቱ በኪዳኑ ያድናል። ቤተ ክርስቲያን ያላት ሀብተ ጸጋዎች ሁሉ ያድናሉ። ከኛ የሚጠበቀው ምንድን ነው? እምነት፣ ከአባታችን ከእግዚአብሔር ደግሞ መታመን። ስለዚህ አምነው ሂዱ ነው የምለው።
መልካም ተመልካቾቻችን፣ ከወንድማችን ዘማሪ ሳሙኤል ጋር ያደረግነው ድንቅ ቆይታ ይህንን ይመስላል። በመላው ዓለም የምትገኙ ሕዝበ ክርስቲያን የሰማዕቱ የቅዱስ ጊዮርጊስ ወዳጆች እንግዲህ ወደዚህ ተአምረኛው ቦታ እንድትመጡ ይኸው እንደዚህ አይነት እማኞች የሰማዕቱ የቅዱስ ጊዮርጊስን ተአምር እየመሰከሩልን ወደዚህ ቦታ እየጋበዙ ነው የሚገኘው። ሁላችንም እንግዲህ ይህን እድል ያላገኘን መምጣት የምንፈልግ ሰዎች ሰማዕቱ ቅዱስ ጊዮርጊስ ለልጁ ያብቃን። ያሰባችሁትን አሳክቶ ያለማችሁትን አሳክቶ ካለባችሁ ችግር ፈቶ ጤናማ ሕይወት እንድትኖሩ ያድርግልን ሰማዕቱ ቅዱስ ጊዮርጊስ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን የቆያችሁ ተመልካቾቻችን እጅግ አድርገን እናመሰግናለን። ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። በሌላ ፕሮግራም እስከምንገናኝ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።